ስነ ስርዓት የሌላት፣ ሰው የማታከብር ይለዋታል። ሌሎቹ ደግሞ ደግ፣ ሩሩ፣ ሲበዛ ቅን የሆነች ሴት ነች ይላሉ። በእነዚህ በሁለት ሀሳቦች በሁለት ጎራ ከፍላ በየዕለቱ በርካቶችን ታከራክራለች። ዕድሜዋ ወደ 40ዎቹ እየገሰገሰ ነው። ቤተሰቦቿ ከእሷ የልጅ ልጅ ማየት ይፈልጋሉ። እሷ ግን ለቤተሰቦቿ ጥያቄ መልስ ለመስጠት የከበዳት ይመስላል። የእሷ የግል ሕይወት እንኳንስ ሩቅ ላሉ አድናቂዎቿና ወዳጆቿ ይቅርና ቅርቧ የሆኑት ቤተሰቦቿ፣ ጓደኞቿ፣ የኔ የምትላቸው ሰዎችም የእሷ የግል ሕይወት እንቆቅልሽ ሆኖባቸዋል። ገና ተዋናይ ሆናለሁ ብላ ስታል ቤተሰቦቿን ጨምሮ ከጆሮዋ በላይ የሚሆኑ የተቃውሞ ጩኸቶች ተጮሁባት። ስትዘፍን ለሰማት ድምጿ ያስደምማል። ጊታሯን ስታክልበት ደግሞ ሌላ ታሪክ ይሆናል። የፊልም አፍቃሪያን ድንቅ የትወና ብቃቷን ተመልክተው ብዙ ተሰጥቷት ያልተጠቀመች፣ ብዙ ያልተነገረላት ብሎ ስለ እሷ በቁጭት ይናገራሉ። አስገራሚ የትወና አቅሟን ተመልክቶ እሷን ጎበዝ ተዋናይ ማለት ክብሯን ማሳነስ ይሆናል። ሁሌም ቢሆን ወደፊት እንጂ ወደ ኋላ አትመለከትም። ባሳለፈችው ነገር በቁጭት ራሷን እየወቀሰች አትኖርም። ለሚመጣውም እየተጨነቀች ሕይወቷን መግፋት አትፈልግም። ሞዴል ልጅ፣ ድምጿ የሚስረቀረቅ ጎበዝ ድምፃዊ፣ ጊታር ትጫወታለች። ከሁሉም በላይ ጎበዝ ተዋናይ ነች። የውብ ጎጆ ተወዳጅ ድራማ አድማቂ፣ በጥባጭ፣ ምርጧ እንቋ ተዋናይ ሚኔ ወይም ናዝሊ ሴኔ። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ዛሬ ደግሞ በተወዳጁ በተናፋቂው ድራማ በወፍ ጎጆ አንድ ሆና አስሩን የምታስቸግር እንደ ሚኔ ሆና ሰርታ ብዙዎችን ያስገረመችውን ሶመርና ቱርካንን በነፍሳቸው የምትጫወትባቸውን ተመልካችን ውይች ሴት ደግሞ የምታስብለውን ስለ ሚኔ ግለ ታሪክ በስፋት እንመለከታለን። ስለ ቤተሰቦቿ፣ ስለ አስተዳደጓ፣ ከቤተሰቦቿ ጋር ስለነበራት ጸብ፣ ስለወሰነቻቸው አስገራሚ ውሳኔዎች፣ ስለሰራችው አስገራሚ ፊልሞች እንዲሁም የቴሌቪዥን ተከታታይ ድራማዎች፣ ስለ ግል ሕይወቷ ስንት ፍቅረኛ ነበራት፣ አሁንስ ከማን ጋር ነች? እነዚህንና ሌሎች በርካታ በርካታ ስለ ሚኔ ያልተሰሙ ወቸው ጉድ የሚያስብሉ የሕይወት አጋጣሚዎች እውነተኛ ማንነቷን ወደ እናንተ እናደርሳለን። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ቪዲዮዎቻችንን like ማድረግ በፍጹም እንዳይዘነጋ። ቪዲዮቻችንን like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብለው ወደ እናንተ ጋር ይደርሳሉ። በቀጣይስ የማን ግለ ታሪክ ስራ? የወደዱትን የመረጡትን የተዋናይ ስም በአስተያየት መስጫ ሳጥን ላይ ያስቀምጡ። ስለ ሁሉም እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። በፍጹም ወደኋላ የሚባል ነገር የለም፣ ባመንኩበት ነገር ጸናለሁ ብላ እሷ ያመነችበት ነገር ሳይታመንላት ቀርቶ ፊልም መስራትና ለእሷ screen ላይ መቅረብ ከባድ ስራ ሆነባት። የዛኔ እልዋን ሰብራ ሽንፈቷን አምና ወደ ቤት ልትመለስ አስባ ነበር። ሰኔ 3 1993 በቱርኳ ማራኪዋና ተወዳጇ ከተማ በኢዝሚር ተወለደች። ሁለት ታላላቅ እህቶችና አንድ ታናሽ እህት አላት። እናቷ ሲርካም ሲያዝ መምህር ስትሆን አባቷ ደግሞ ኦዛል ሲኔም ሲባል የመንግሥት ሰራተኛ ነው። እሷን ጨምሮ የቤተሰብ ቁጥር በአጠቃላይ አምስት ነው። ናዝሊ ወይም ሚኔ ከልጅነቷ ጀምሮ ለትወና ልዩ ፍቅር ነበራት። ትምህርት ቤት ውስጥ የሚዘጋጁ የቲያትርና የድራማ ዝግጅቶች ላይ በስፋት ትሳተፋለች። ቲያትሮችን በማዘጋጀት ልዩ ችሎታዋን ታሳይ ነበር። ነገር ግን ያኔ ገና በልጅነቷ ተዋናይ መሆን እፈልጋለሁ ብላ ለእናትና ለአባቷ ስትናገር እናትና አባቷ ልክ እንደ ታላቅ እህትሽ ጎበዝ ነጋዴ መሆን አለብሽ፣ ይህንን ነገር ተይ ብሎ ተቆጧ። በትምህርት ቤቷ ውስጥ ከምትሳተፍባቸው የቲያትር ክበባት እንድትወጣ አስገድዷት። እሷ ግን የእናትና የአባቷ ቁጣና ምክር አልመለሳትም። እየተደበቀች ወደ ትምህርት ቤት ሄዳ የሚዘጋጁ ዝግጅቶች ላይ ትሳተፋለች። በድብቅ ወደ ፊልም ቤት፣ ወደ ቲያትር ከጓደኞቿ ጋር ትሄዳለች።
የመጀመሪያና ሁለተኛ ደረጃ ትምህርቷን ስትጨርስ ወደ ኢስታንቡል ዩኒቨርሲቲ መጥታ ስነ ጽሑፍና ሙዚቃ ለመማር ተመዘገበች። በዚህም ጊዜ ነበር በሕይወቷ ከባድ ተቃውሞችና ከባድ የሚባሉ ትችቶችን አስተናገደችው። በተለይ አባቷ ወይ ትምህርትሽን ወይ ቤተሰቦችሽን ምረጭ ብሎ የሕይወቷን ከባዱን ምርጫ ቀረበላት። እሷም ብዙ ተጨንቃ ብዙ አስባ በመጨረሻም ከባዱን ምርጫ መረጠች። እኔ ልክ ነኝ፣ በውሳኔ እጸናለሁ፣ ለህልሜ እታመናለሁ ብላ ትምህርቷን መረጠች። ቤተሰቦቿን ተወች። ለ3 ዓመት ተኩል ያክል ትምህርቷን ያለማንም ደጋፊና ያለማንም አበርችነት የሚገባ ተማረች። በመጨረሻ በጥሩ ውጤት ትምህርቷን አጠናቀቀች። ትምህርቷን በጥሩ ውጤት ተመርቃ ብትጨርስም ወደ ፊልሙ ኢንዱስትሪ መግባት ግን እንዲሁ ቀላል ነገር አልሆነላትም። በርካታ ምልመላዎችን ትወስዳለች፣ በበርካታ ኦዲሽኖች ትወድቃለች። አሁንም ተስፋ ሳትቆርጥ ወደቅሽ አትችይም ስትባል ዳግም ትነሳለች። ህልሟ ላለችው ነገር ታምና ተስፋ ሳትቆርጥ ብዙ ሞከረች። በመጨረሻም ግን ሁሉም ነገር ከአቅሟ በላይ ሲሆን ተስፋ ወደ መቁረጥ መሸጋገር ጀመረ። ያኔ እናትና አባቷ ሲመክሯት መስማት እንደነበረባት ራሷን በጸጸት እየወቀሰች እንዴት ብዬ ነው ቤተሰቦችን ይቅርታ መጠይቀው፣ እንዴት ብዬ ነው የአባቴን ፊት መመለከተው እያለች መጨነቅ ጀመረች። ነገር ግን ወደ ቤት ከመመለሴ በፊት ለራሴ ብቁ መሆን አለብኝ ብላ ከጓደኞቿ ጋር ሆና የተለያዩ ስራ መስራት ጀመረች። ወደ ንግዱ ዓለም ገብተው የተለያዩ የንግድ ስራዎችን እንዲሁም ሬስቶራንት፣ ካፌዎችን ከፍተው መስራት ጀመሩ። ራሷን እየቻለች ስትመጣ ያኔ ተዘግቶ የነበሩ የሲኒማ በሮች መከፈት ጀመሩ። የህልሟን የመጀመሪያ ስራዋን ኦዝሜል የተሰኘ ፊልም ላይ በረዳት ተዋናይነት ወደ ፊልም ኢንዱስትሪው ተቀላቀለች። በድንቅ ትወናዋ ብዙዎች ተገረሙ፣ ተደመሙ። የመጀመሪያ ስራዋ መንገዷን ከፍቶላት ስራዋን ጣል ጣል እያረገች ቀስ በቀስ ወደ ፊልም ኢንዱስትሪው ወደ ሲኒማው መግባት ጀመረች። ቀጠለችና በ2019 ሁለተኛ ስራዋን ከጉዚኩኒ እንዲሁም በድር ድራማ ከምናቃት ከጀሬን ጋር በመሆን Mini Trip ወይም በቱርከኛው ኦርጋንዝ የተሰኘ ተወዳጅና በርካታ ሽልማቶችን ያገኘ ፊልም ላይ እንደ ጀደን ሆና ሰራች። በዛው ዓመት 2019 አርኩ ቴኒስቴል እንደ ሲታን ሆና ሰራች። ቀጠለችና ከ2019 እስከ 2020 Çok Güzel Erkekler ወይም በቱርከኛ ስሙ Call My Manage የተሰኘ ተወዳጅ የቴሌቪዥን ተከታታይ ድራማ ላይ እንደ ጀነት ሆና ሰራች። ከ2022 እስከ 2023 ደግሞ አቅሟን ለዓለም ሁሉ ያስመለከተችበት ከነበራት ድንቅ የትወና ችሎታ ከፍ ብላ የመጣችበትን በእንግሊዝኛ ስሙ Three Sister በአማርኛ ስሙ ወይም በቃና ስያሜው የወፍ ጎጆ ተወዳጁ ድራማ በቱርከኛ ስሙ ጄሲ ኬዚ ካራዴ የተሰኘ እውነተኛ ታሪክ ላይ ተመርኩዞ የተሰራ ድንቅ የቴሌቪዥን ተከታታይ ድራማ ላይ እንደ ሚኒ ሆና ብዙዎችን አስገረመች። በድንቅ የትወና ችሎታ በርካቶችን አበሳጨች፣ አናደደች። በወፍ ጎጆ ተወዳጅ ድራማ ላይ ባሳየችው ድንቅ የትወና ብቃት ደግሞ ከአንድም ከሁለትም በላይ ሽልማቶችን አግኝታለች። ጎበዝ በርቺ ተብላለች። በርካታ አድናቆት ከዓለም ዙሪያ መጣላት። ከሙገሳውና ከጭብጨባው በተጨማሪ ለዓመታት ውስጧን እያብከነከናት የነበረው ከቤተሰቦቿ ጋር የነበራት ችግር በመጨረሻም እሷ ለህልሟ መታመኗ ትክክል መሆኗ፣ እነሱ እሷን ከህልሟ ለማስቀረት መሞከራቸው ደግሞ ስህተት መሆኑን ተረድተው በይቅርታ ሰላም አወረዱ። ሚኔ በድጋሜ ከቤተሰቦቿ ጋር አንድ ሆነች። በዚህ ጭብጨባና በዚህ ሙገሳ ብቻ መቼ አበቃች? 2004 ታውስ ካኔት ማካክ እንደ ኡምተን ሆና ሰራች። በዚሁ ዓመት በ2024 ኮኩታን የተሰኘ ተወዳጅ ፊልም ላይ እንደ አይላ ሆና ሰራች። ሚኒ ጎበዝ ተዋናይ ብቻ አይደለችም፣ ለሚያዳምጣት አፋቸውን አስከፍታ የምታስቀር ግሩም ድምፃዊ
Bana sorma ne
ጊታሯን እየተጫወተች ስትዘፍን ብዙዎችን ታስገርማለች፣ ታስደምማለች። የሚያምረውን ድምጿ ዝም ብላ እየዘፈነች አልተወችበትም። ሶስት ነጠላ ሙዚቃዎችን ለቃ ስራዎቿም ተወዶላት በሙዚቃ አፍቃሪዎች ዘንድ አድናቆትን አግኝታለች። ስለ ግል ሕይወቷ የሚታወቅ የሚጨበጥ ነገር የለም። በፍቅር ሕይወቷም ከአንድም ከሁለትም በላይ ወንዶች ጋር ግንኙነት ጀምራለች፣ ትዳር መስርታለች ተብሎ ዜና ተሰርቶባት ነበር። ዜናዎቹ ሲጣሩ ሁሉም መረጃዎች፣ ሁሉም ማስረጃዎች ውሸት መሆኑን ያረጋግጣሉ። ብዙውን ጊዜ ስለ ግል ሕይወቷ፣ ስለ ትዳር ሕይወቷ ስትጠየቅ የግል ሕይወቴ የኔ ምስጢሬ የኔ ግሌ ነው ብሎ ከሚያስቡ ሰዎች መካከል እሷም አንዷ ነች። ነገር ግን እሷ የግል ሕይወቷን ሸፋፍና ለማስቀመጥ ብትሞክርም ቤተሰቦቿ ስለ ግል ሕይወቷ አንዳንድ ነገሮችን ያሳብቃሉ። የሁልጊዜ ምኞታቸውና ጸሎታቸው ልጃቸው የልጅ ልጅ ብታሳይ የሚል ነው። በሩቅ የሚያውቋት፣ በተለይ ተላብሳቸው ከምትሰራቸው የሚያውቋት መጥፎ፣ ሰው የማትወድ፣ ለሰው ክብር የሌላት ሴት እንደሆነች ያስባሉ። ነገር ግን እሷን የሚያውቋት ክፋትን የማታቅ፣ ሲበዛ ሲበዛ ደግ የሆነች ሴት፣ ለሰው አብዝታ የምትጨነቅ፣ መልካምነትን የተላበሰች ሴት እንደሆነች ይናገራሉ። መጥፎ ሆና እንድትታይ በተመልካች ዘንድ ያደረጋትም አብዛኛው ስራዎቿ ልክ እንደ ወፍ ጎጆ መጥፎ፣ ቅናተኛና ተንኮለኛ ሆና ስለምትሰራ ነው። ለድመትና ለውሻ ልዩ ፍቅር አላት። የእረፍት ጊዜዋን አገር ከአገር በመዞር ለምትወዳቸው ቤተሰቦቿ ጊዜ በመስጠት ታሳልፋለች። ጊታር መጫወት፣ ሙዚቃ መስማት፣ ሙዚቃ መጫወት ሁሌም ቢሆን የሚያስደስታት ነገር ነው። ማህበራዊ ድረገጽ ላይ ያላትን ተከታይ ስንመለከት በኢንስታግራም 205,000 በላይ ተከታይ ሲኖራት 142 ፎቶዎችን ለወዳጅ ለአድናቂዎቿ ያጋራች ሲሆን እሷም 1026 ሰዎችን ትከተላለች። ቁመቷ 1 ሜትር ከ70 ሴንቲሜትር ሲረዝም 69 ኪሎ ትመዝናለች። የ34ኛ ዓመቷን ልደቷን ካከበረች ሰነባብታለች። ውድ የቃና መሳጭ ቤተሰቦች፣ የሚኔን ግለ ታሪክ እንዴት አገኛችሁ? እስኪ በትወናዋ የምታደንቋት የምትወዷት like በማድረግ ፍቅራችሁን ግለጹ። በቀጣይስ የማን ግለ ታሪክ ይሰራ? የወደዳችሁትን የመረጣችሁትን የተዋናይ ስም በአስተያየት መስጫ ላይ አስቀምጡ። ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮዎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ በቆንጆ ቪዲዮ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት። ሀገሬ ሰላም ትሁን።